ልባም ሴት ለባሏ ዘውድ ናት፣ አስፈሪ ሴት ግን በአጥንት ውስጥ እንዳለ ቅንቅን ናት። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነተኛ የሚናገር ግን በእርሱ ዘንድ የተወደዱ ናቸው። መጽሐፈ ምሳሌ ምዕራፍ 12 ከቁጥር 4 እስከ 22። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉደ ብርሃን በመንፈስ ቅዱስ መንፈሳውያን የተሰኛችው የልዑል እግዚአብሔር ቤተሰቦች በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሚን። መጠበቁን ጠብቆ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይገባው። እንደ እግዚአብሔር መልካም ፍቃድ ዛሬ መጽሐፈ ምሳሌን ምዕራፍ 12 ላይ ያለውን ኃይለ ቃል መነሻ በማድረግ ካሁን ቀደም ጀምረ ነው የነበረ የወጣቶች የጮኝነት ጊዜ ምን ይመስላል በሚል ብዙ ሰዎች በጠየቁት ጥያቄ መሰረት ዛሬም ደግሞ ሶስተኛውን ክፍል ይዘን መተናል። በባለፈው ትምህርታችን ላይ ብዙ ሰዎች አብዝተን አይተን የነበረውን ችግሩን በችግሩ ላይ ወይም በአስፈሪነቱ ላይ የነበረውን የእያንዳንዳችንን ችግር ሲነገረን ነበርና በዛም ራሳችንን የታዘብን አለን። እንዲሁም ደግሞ አንዳንዶቻችን ደግሞ ጥያቄ የሆነብን አለ። አንዳንዶቻችን እንደውም ስንጠይቅ እንዴ ይህን እኮ የምታደርገው ራሷ ነች እና ሁሉም ሴት ነው ማለት አይደለም፣ ሁላችንም አይደለንም፣ ይሄ እንደ ሁሉንም እንደመናገር አይሆንም ወይ የሚል ነገር ተነስተው ነበር። ቃል በገባ ነው መሰረት ችግሩን በሽታውን መናገር ብቻ ሳይሆን መድኃኒቱም እናስቀምጣለን ብለን ነበር። ዛሬ ሶስተኛ ክፍል የሆነውን ይዘን መጥተናል እንደ እግዚአብሔር መልካም ፍቃድ። እንግዲህ የዛሬው ዋናው አተኩረን የምናየው በወጣትነታችን ጊዜ በጮኝነት ጊዜ የምንለው ምን መምሰል አለበት፣ ሐሰተኛውን ከእውነተኛ እውነተኛውን ከሐሰተኛ እንዴት እንለይ? አሁን የብዙ ሰው ችግሩ ከ social media የዘለለ ጥልቅ ያለ ስለ ሰውየው ግንዛቤ ስለ ሴትዮዋ ግንዛቤ ብዙም ስላልታየ ብዙም ጊዜ ይህ ሲያስቸግራቸው እናያለን። ምክንያቱም ይህ የተደበቀ ጸባይ የምንለው ነገር አለ። አንተ ትብስ አንቺ ትብስ ሲባባሉ የነበሩ አች ብስብስ አንት ብስብስ ወደ መባባል ይደርሳሉ። የሚገርም ነው። መጀመሪያ ግን ሲላላሱ ሲቀባቡ እናያቸውና በፍቅረኝነት ጊዜያቸው የሚገርመው ነገር መንገድ ላይ ሲሄዱ እንደው ቢያነቅፋት እንኳን እኔን ይል የነበረ አሁን ግን ካገባት በኋላ የ9 ወር ነፍሰ ጡር ሆና አብረው እየሄዱ መንገድ ላይ ቢያነቅፋት እያየሽ አትሄጂም ወይ? ወደ መሬት ጎንበስ ብላ እንዳታይ ነፍሰ ጡር ነች፣ ማየት አትችልም። እና በዛን ደረጃ ንግግር ሲናገሩ እናያለን። የሚገርም ነው። አንዳንዶች ደግሞ በፍቅረኝነት ጊዜያቸው ወይም የ life በሚባለው ሰዓት ላይ እንደው ማታ ወቅት walk ሲያደርጉ በረደሽ እንዴ ብለው ጃኬታቸውን ሲደርቡላት አንዳንድ ብልጥ ሴቶች ለወንድሞቻቸው ይወስዳሉ አሉ በዛው እና ጃኬታቸውን አውልቀው እሱ እየበረደው ሲደርብላት ነበር። አሁን ግን ካገባት በኋላ የምትቀይርበት ልብስ እንኳን አታ እስከሚቦጫጨቅ ድረስ የምናያቸው ትዳሮች አሉ። በተገላቢጦሽ የወንዱ ይሄን ያህል ከሆነ የሴቱም እንደዛው አለ ማለት ነው። የሴቱም በዛው ላይ ተደራቢ እንደው ትርፍ የሚጭን ታክሲ ነበረ፣ አሁን ትርፍም የመጫን ነገር የማማረጥ ነገርም እንዲሁ እናያለን። ብዙ ነገሮችን እናያለን፣ እንሰማለን፣ እንመለከታለን። ሆኖም ግን ጋብቻ ቀላል ነገር እንዳላደለ የፍቅረኝነት ጊዜ የሚባለው ቀላል ነገር እንዳላደለ ልናየው ሰፋ አድርገን ልናየው ይገባል። ምንድነው የሚለው ይሄ መጽሐፍ ቅዱስ ክፍላችን? ልባም ሴት ለባሏ ዘውድ ናት አለ። ልባም ሴት፣ ልባም ማለት ምን ማለት ነው? አንደኛ በእግዚአብሔር ቃል የታነጸች ማለት ነው። ሁለተኛ የእግዚአብሔርን ቃል ጠንቅቃ የምታቅ ልባም፣ ራሷ ቁጥብ፣ ከብዙ ነገሮች ቁጥብ የሆነች፣ ዝርክርክ ያላደለች፣ ራሷን የማትጥል፣ ክብሯን የምታስጠብቅ፣ ክብር ያላት ሴት ማለት ነው። አንዳንድ ጊዜ ራሳችንን የምናዋርደው ራሳችን ነን። ማለት እኛን የማይመጥን ቦታ ላይ በመገኘት ራሳችንን እዛ ቦታ ላይ ባልተፈለገ ስጋዊ ነገርንና እንዲሁም ደግሞ ፍቃደ ስጋን ብቻ በመከተል ስንዋረድ፣ ራሳችንን ስናዋረድ እናገኛለን። ግን ልባም ሴት ለባሏ ዘውድ ናት። ልባም ሴት ስትባል ምን አይነት ልብ ያላት ቢኖር ነው? ልብ ለሁሉም አንድ አይነት ነው የሚሰጠው። የተለየ ልብ የለም። አንድ አይነት ልብ አለ እግዚአብሔር የሰጠው። ይሄ ልብ እግዚአብሔር የሰጠን የቸረን ይህንን አቆሽሸን ይህንን ልባችንን በንጽህና ልንይዘው ሲገባ በብዙ ነገር አቆሽሸነዋል። ልባችን ታውኳል እና ንጹህ ልብ ያላት ማለት ነው። ልባም ሴት፣ ልብ ያላት ወይም ቅን ሴት፣ መልካም ሴት ልንላት እንችላለን። ለባሏ ዘውድ ናት። ለባሏ ዘውድ ናት ሲባል ዘውድ ምን ማለት ነው? ዘውድ ራስ ላይ ሲያርፍ ያስከብራል። እሳቸው መጡ፣ አያችሁ፣ መጡ ተብሎ ከመቀመጫ ተነስተን ክብር ሰጥተን እንደምናከብራቸው ሁሉ ልባም ሴት ያለችው ባል ወንድ ደግሞ ሁልጊዜም እንደተከበረ በሰዎች ዘንድ ሁሉ ክብር ያለው ነው። ምክንያቱም እንደ አይኗ ብሌን የምታየው የምትንከባከበው ሚስት አለችውና ማለት ነው። የክብሩ የዘውዱ እሷ ነችና ክብርና ዘውድ ነች ለሱ እና ለባሏ ዘውድ ናት አለ። አስፈሪ ሴትስ አለ በአጥንት ውስጥ እንዳለ ቅንቅን ነው። ቅንቅን ማለት ምን ማለት ነው? በአጥንት ውስጥ ወይም በእንጨት ውስጥ እንዳለ ቅንቅን። በእንጨት ውስጥ ያለ ቅንቅን ልብ በሉ። በእንጨት ውስጥ ያለው ቅንቅን እንጨቱን ይበላ ይበላ ይበላና ባዶ ያስቀረዋል ማለት ነው። ከላይ ስታዩት መልካም ይመስላል ወይም ጥሩ እንጨት ይመስላል። ምንም ያልሆነ ምንም ያልተነካ ይመስላል። ጠጋ ብላችሁ ግን ውስጡን ስታዩት ተበልቶ ያለቀ ባዶ የሆነ ማለት ነው። ዋጋም የለሽ ተበልተሽ አልቀሻል እንዳለው ሰውየው ክምሯን ማለት ነው። እና ባዶ የሆነ ማለት ነው። እና አስፈሪ ሴት አላት፣ ግን በአጥንት ውስጥ እንዳለ ቅንቅን ናት። በአጥንት ውስጥ ያለ ቅንቅን እየበላ ሰላምን እንደሚነሳ ሁሉ፣ ጤናን እንደሚነሳ ሁሉ በአጥንት ውስጥ ያለ ህመም፣ ስቃይ፣ ንዝናዜ፣ ጭቅጫቄ፣ ዋይታ፣ ለቅሶ፣ ስቀቀን፣ እንቅልፍ የሚነሳ እንደሆነ ሁሉ ማለትም አንዳንድ ጊዜ ህመም ያለባቸው ሰዎች የውስጥ ህመም ያለባቸው እንደሚያሰቃያቸው ሁሉ ይህም የአጥንት ውስጥ ወይም የእንጨት ውስጥ ቅንቅን በጣም አስቸጋሪና እጅግ የሚጎዳ ነው። አሁንም ይቺ ምላሰኛ ሴት፣ አስፈሪ ሴት፣ ቁጠኛ ሴት፣ ለዛ ንግግር የሌላት ሴት ለባሏ ልክ እንደዚህ ነች፣ ታሰቃየዋለች፣ ታማርረዋለች። ብሶ የሚማረር አለ። ካገባ በኋላ በጣም ምላሳቸው ረዥም የሆኑ እህቶቻችን አሉ። እናንተ ጎበዞች ናችሁ እዚህ ውስጥ ያላችሁ፣ እናንተን አላልኩም። እሺ አደራ ነገር እንዳታጣመሙብኝ። እና በጣም ምላሳቸው የረዘመ ወጣ ገባ የሚጨቃጨቁ ሴቶች አሉ። ምክንያቱም የሱ ድክመት ይኖረዋል። የሱ ድክመት የኖረው መጀመሪያ ላይ ባላረግሽው ጥንቃቄ ወደ ትዳሩ ሲገባ ስላላወቅሽው ነው እንጂ አዲስ ነገር የተደበቀ ጸባይ የምንለው ነገር ነው ከጋብቻ በኋላ የሚመጣው። የተደበቀ ጸባይ ማለት በእጮኝነት ጊዜው ያልታየ ወደ ትዳሩ ሲገባ ግን አራስ ነብር የሚሆንበት ማለት ነው። አራስ ነብር ይሆንና ቁጭ ይላል። እሷም እሱም ሁለቱም ይባላሉ ማለት ነው። ለምን ከተባለ አንደኛ ፊት artificial ማንነት ታይቷል። Artificial ማንነት ማለት ልክ ያልነበረ የራሱ የሆነ አብሮት ያላደገና የራሱ የተሰጠው ጸጋ ወይም እያለ ሌላ ባዕድ ነገር ወይም ትወና ነገር ፍቅረኝነት ይሆን ወይም ጮኝነት ጊዜ ላይ ትወና ሲተውኑ የምናያቸው ሰዎች አሉ። ማለት መልካም ሳይሆኑ መልካም መስሎ መታየት፣ ሳይኖራቸው ያላቸው ሆኖ መቅረብ። አንዳንዱ እንደውም በጉራ ይቸረችራል አይደል? እኔ ይሄ አለኝ ይሄ አለኝ በዚህ ወጥቶ ይሄን ተምሬው ይሄን እንትን ብዬው ብሎ የሌለ ማንነት ወይም እንትን ይላል። እሷም ደግሞ የሌላትን artificial መልክ ትቀባባና የዘመኑ filter መጥቷል ደግሞ በሱ መከራዋን ታይና ትለጥፋለች። እሷ አጠገብ ስትሄድ አመዷ ይወጣል። አመዷ artificial ፀጉር መለጣጠፍ ያው አንጨርሰ ይሄን አንነካካው እህቶቻችን ባንነካካው ጥሩ ነው። እና እንደዛ ይታይና እትዳሩ ላይ እውነታው ላይ ግን አጨዳው ላይ ሲከር ግን እማሳው ላይ ሲከር ግን ስራው ላይ ሲከር ግን አስቸጋሪ ሆኖ እናየዋለን። እና ምን አለ አሁንም መጽሐፈ ምሳሌ አስፈሪ ሴት ግን በአጥንት ውስጥ እንዳለች ቅንቅን ናት አለ። ቀጠለና 19 ላይ በዚሁ ምዕራፍ ላይ የእውነት ከንፈር ለዘላለም ትቆማለች። የእውነት ከንፈር ወይም የእውነት ንግግር፣ እውነተኛ ሰው ግን ለዘላለም ቆሞ ይኖራል። አንደኛ እግዚአብሔር ይረዳዋል። ቅዱሳን ከሱ ጋራ ናቸው። እግዚአብሔር ከእውነተኞች ጋራ ነው። ምንጊዜም እግዚአብሔር ከእውነተኞች የእውነተኞች አባት፣ የእውነተኞች ከእውነተኞች ጋር የሚቆም፣ ከተገፉ ጋር የሚቆም፣ ከነዳያን ጋር የሚቆም አምላከ ነዳያን ነው እኮ የሚሉት አባቶቻችን በኪዳናቸው አምላከ ነዳያን ረዳኤ ምንዱባን። አያችሁ፣ አምላከ ነዳያን ረዳኤ ምንዱባን ከነዳያን ጋራ ከእውነተኞች ጋራ ከተገፉ ጋራ ከግፉአን ጋራ የሚቆም መድኃኔዓለም ነው። ስለዚህ ከእውነተኞች ጋር የሚቆመው መድኃኔዓለም አለ። ስለዚህ ምን አለ? የእውነት ከንፈር የእውነትን ንግግር የሚናገር ለዘላለም ትቆማለች፣ ጸንታ ትቆማለች። ምክንያቱም ከእውነተኛ ጋር መድኃኔዓለም ስላለ፣ አባቷ ስላለ፣ ፈጣሪዋ ስላለ ከእውነት ጋር ይቆማል። ስለዚህ እውነትን መናገር ይኖርብናል። ስለ ውሸታም ሲናገር ደግሞ መልሶ ምን ይላል? ውሸተኛ ምላስ ግን ለቅጽበት ነው አለ። ቅጽበት ታውቃላችሁ? ከመቅጽበት ቅጽበት ማለት ለደቂቃ ነው። ውሸት ያዋርዳል። አያችሁ? አሁንም artificial ማንነትን ይዘን ወደ ፍቅር ህይወት ስንመጣ ነገ እንዋረዳለን። ለቅጽበት ነው። ህይወትም እድሜም ጊዜም እንደ ጤዛ ነው። ጧት ታይቶ ከሰዓት እንደሚጠፋ ነው። ውሸታምም መልሶ ውሸት ቢዘገይም የሚቀርመው የለም። እዚሁ ጋር አያይዘን ውሸታሞችን እንዴት እንለያቸው ነው። አሁን በጮኝነት ጊዜ ውሸታሞችን እንዴት እንለይ? እውነተኛነታቸውን ወይም እውነት እንዳላቸው በምን እናረጋግጥ ሲባል አሁን ውሸታምን ሰው እንድትለዩበት አንድ ነገር ልንገራችሁ። ውሸታም ሰው መሆኑን የምትለዩት መጀመሪያ ይህን ሰውዬ ስትቀርቡት ቆንጆ አድርጋችሁ ጥሩ ስሜት ላይ ባለበት ሰዓት በቃ በተመቻቸ ቦታ ላይ ሆኖ ሙሉ ታሪኩን ሳይደብቅ ንገረኝ በሉት። እስኪ ንገረን ስለራስህ ከመጀመሪያ ከተወለድክበት ጀምረህ እስካሁን ያለውን እያንዳንዱን ነገር እንዴት ነበር? ምን ተማር? በየት መጣ? በየት አለፍ? ከነማን ጋር ነበር? እውነታዋን ተቀበሉት። እውነትን ስለተናገረ ብዙ አንዳንድ ልክ ያላደሉ ነገሮች ብታዩበት እንዳትርቁት። እውነትን ስለተናገረ ይሄ ሰው ከጥፋቱ እንዲታረም እንገዘው፣ እውነትን ተናግሯልና እውነትን የተናገረ ድጋሞች ሌላ ስህተትን አይሰራም፣ ሌላ ጥፋትን አያመጣም። ስለዚህ እውነቱ ሙሉን ታዳምጡታላችሁ ማለት ያንን ያዙት፣ እናንተ እንዳትረሱት ማለት ነው። ያን የተናገረውን ያዙና በሌላ ጊዜ ከርማችሁ አረሳስታችሁ በሆነ ነገር ያንን ታሪክ እንዲደግምላችሁ ሞክሩ ማለት ነው። ድጋሞሽ ያንን በጣም ደስ ነው የሚለኝ እንትን ያልከኝ ነገር እና እስኪ ንገረን በሉት ማለት ነው። መልሳችሁ ማለት ነው። መልሶ ሲናገር ልብ በሉ። መልሶ ሲናገር ትክክለኛውን አይናገርም። ምክንያቱም ውሸት ለቅጽበት ስለሆነ አያችሁ። አሁን ውሸት ዋሹስ የሆነ ውሸት ዋሽታችሁ ያ ውሸት እንደው ከረም ካለ በኋላ ተጨማሪ ሌላ ውሸት ነው እንጂ የምትዋሹት ያችን ውሸት ባለፈው የዋሻችኋትን አስተካክላችሁ አትዋሿትም። ለምን? ውሸት ለቅጽበት ስለሆነ። አያችሁ እዚህ ጋር ውሸተኛ ምላስ ግን ለቅጽበት ነች አለ። ስለዚህ ለቅጽበት ነው የሚሆነው። ለወዲያው ይናገራል፣ ለወዲያው ይጎራል እንዲታመን። ነገ ከነገ ወዲያ ግን ውሸት መልሶ ይጠፋል ማለት ውሸት ነው የለማ እውነታ። እውነት ግን ሊጠፋ አይችልም። አያችሁ እውነት ግን በቃ ሺህ ዓመት ኑር እውነት እውነት ነው። መልሰን ስንመጣ እናገኘዋለን። እውነት ነዋ፣ ታሪክ አለዋ፣ ተፈጽሟላ፣ ተከናውኗላ፣ ድርጊት አለዋ፣ ስራ አለዋ፣ ተግባር አለዋ። ውሸትስ ተግባር የለውም፣ artificial ነው፣ ምንም የሌለው ባዶ፣ የሌለንም መመኘት፣ ያ ካልዘራንበት ማጨድ።
አያችሁ፣ ካልዘራበት የሚያጭድ ዲያብሎስ ነው አይደል? በዚህ በማቴዎስ ወንጌል ላይ የተገለጠው። እና ካልዘራንበት ያጨድነው ስለሆነ፣ የሌለንም ማንነት አምጥተን አዲስ ማንነት የሰጠነው ስለሆነ፣ ስለዚህ ይሄንን እናስተውለው ማለት ነው። ስለዚህ ውሸት ለቅጽበት ነው አለ። ቀጠለ። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው አለ። የውሸት ከንፈር ወይም የውሸት ንግግር፣ የውሸት አስተሳሰብ፣ የውሸት ማንነት፣ artificial ማንነት ለምን ለእግዚአብሔር ምንድን ነው አለ? አጸያፊ ነው። እግዚአብሔር ውሸተኞችን ይጸየፋል። ከኃጢአተኞች ጋር አይተባበርም። ኃጢአተኛን ይጠላዋል። አያችሁ፣ አጸያፊ ነው። በእግዚአብሔር ዘንድ አጸያፊ ነው አለ። እውነት የሚናገር ግን በእርሱ ዘንድ የተወደዱ ናቸው። እውነት የሚናገር ምንድነው አለ? በእግዚአብሔር ዘንድ የተወደደ ነው፣ የከበረ ነው፣ ንዑር ነው፣ ክቡር ነው። ለምን? እውነት መድኃኔ ዓለም ስለሆነ፣ እውነት ክርስቶስ ስለሆነ ከእውነት ጋር እግዚአብሔር ይደሰታልና ይላል። ስለዚህ እውነተኞች ልንሆን ይገባል። ስለዚህ በወጣትነት ጊዜያችን የእውነተኛ ሰው እንሁን፣ ውሸታም አንሁን። ውሸታም ሰው ይጠፋል፣ ለጊዜው ነው። ስለዚህ እውነተኛ እንሁን ነው። እንግዲህ ጋብቻን ስናስበው ወደ ጋብቻ ከመሄዳችን በፊት መጽሐፍ ቅዱሳዊ የሆነ ትልቅ እውነታ ትልቅ ነገር ስለሆነ ይህንን በደንብ ቆም ብለንበት አስበንበት ተምረንበት የምንሄድበት ስለሆነ ቆም ልንል ይገባል። ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በላከበት መልእክቱ ምዕራፍ 13 ከቁጥር 4 እስከ 7 መጋባት አለ በሁሉ ዘንድ ክቡር ነው፣ ምኝታውም ንጹህ ነው፣ ንጹህ ይሆናል። ሴቶችና አያችሁ ንጹህ ይሁን አለ። ሴሰኝነትና አመንዝራ ግን በእግዚአብሔር ይፈረድባቸዋል። አካሄዳችሁ ግብዝ ያለ ግብዝ መወደድ ይሁን፣ ያላችሁ ይብቃችሁ፣ እርስ በራሳችሁ ተፋቀሩ እያለ ይቀጥላል። እዚህ ላይ ሐሳቡ ምንድነው? ዋናው እዚህ ጋር መጋባት በሁሉ ዘንድ ክቡር ነው፣ ምኝታውም ንጹህ ነው። አዎ መጋባት ክቡር ነው፣ እግዚአብሔር የፈቀደው ነው። ይህንን ክቡሩን እግዚአብሔር የወደደውን ይህንን ክቡር ነገር እንዴት ወደኛ ህይወት አጣጥመን እናምጣው ነው። አጣጥመን እናምጣው ክብር ነው። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 ላይ ልባም ሴት ማን ሊያገኛት ይችላል? ዋጋዋ እንደ ቀይ ዕንቁ ይበልጣል አለ። ልባም ሴት እንደ ቀይ ዕንቁ ነች። ስለዚህ ልባም ትዳር፣ ልባም ባል ይሆናል፣ ልባም ሴትም ይሆናል። በነገራችን ላይ የወንድን እንዝህላልነት ሴት ታስተካክለዋለች። የሴትን እንዝህላልነት ግን ማን ያስተካክላታል? ከባድ ነው። የሴትን እንዝህላልነት ለማስተካከል ትንሽ ከበድ ያለ ነው። የወንድን ግን ይስተካከላል። ምክንያቱም ሴት ወንድን እንደገና መስራት ትችላለች። በራሷ ልክ በብልሃቷ ብልሃቷን ተጠቅማ ምን ማድረግ ትችላለች? ማዳን ትችላለች፣ ማትረፍ ትችላለች። አብርሃም ብንል ከኋላ ከጀርባ ልባም ሴት ስላለች ነው። ልብ በሉ። አብርሃም ደጉ አብርሃም ስንል ከኋላ ሳራን የመሰለ ልባም ሴት ስላለች ነው። ይስሐቅ ብንል ከኋላ ርብቃን የመሰለች ልባም ሴት ስላለች ነው። ያዕቆብ ብንል ራሄልን የመሰለች ከኋላ ልባም ሴት ስላለች ነው። አያችሁ፣ ልባም ሴት ስላለች ነው ማለት ነው። ከኋላ ልባም ሴቶች ቅዱሳን እንዲባሉ ያደርጋሉ። ለቅድስና ማዕረግ እንዲበቁ ያደርጋሉ ባሎቻቸውን። ከጀርባ ልባም ሴት ስላለች እነሱም ጠንካራ እንዲሆኑ ይሆናል ማለት ነው። አጤ ቴዎድሮስ ብንል አሁን ለምሳሌ ጀግናችንን እሳቸውን ስናነሳ ከኋላ ልባም ሴት ነበረች። ገብርዬ ምንድን ነው ያሉት? አንተ የምታቀኝ ታጥቄ ነው፣ ሚስቴ የምታቀኝ ግን ፈትቼ ነው እስከ ማለት የደረሱ ልባም ሴት ከጀርባ ስላሉ ነው ማለት ነው። እነ እትዬ መነን እነ ጣይቱን አሁን ጀግኖቻችንን ስናነሳ የሀገር ባለውለቶቻችንን ስናነሳ ከኋላ የነበሩ ጀግኖች ሴቶች ባሎቻቸው ታሪክን ሰርተው እንዲያልፉ አድርገዋል ማለት ነው። አያችሁ፣ ታሪክን ሰርተው እንዲያልፉ። ስለዚህ ልባም ሴት ወንድን መቀየር ትችላለች። እናንተ ልባም ሁኑ፣ እናንተ የተማራችሁ ሁኑ፣ እናንተ በእውቀት የተመሰረተ ማንነት ያዛችሁ ሂዱ ማለት ነው።
የልቧ ልብ የታመነባታል አለ። አሁን እዚህ ላይ የባሏ ልብ ይታመንባታል፣ ምርኮም አያደርግባትም። እድሜዋ ሙሉ መልካም ታደርጋለች፣ ክፉም አትናገርም እያለ ይህ የመጽሐፍ ቅዱስ ክፍል ይናገራል። ስለማን? ስለ ልባም ሴት፣ ስለ እንቁ ሴት፣ እንደ ቀይ እንቁ ነች ስለተባለች ማለት ነው። ቀይ እንቁን ማን ያገኛታል? እንቁ ለማግኘት ዋጋ ትከፍላለህ አባቴ፣ ዋጋ ከፍለህ ነው፣ ዝም ብሎ አይገኝም። እንቁን ለማግኘት ብዙ መርከም ይኖርብሃል። ይችን ሴት ለማግኘትም መርከም ይኖርብናል። ስለዚህ እህቶቻችን እንቁ ሴት ሁኑ እንጂ እንደው ዝርክርኮች መሆን የለብንም ነው። እና በዚህ ልባም ሴት፣ መልካም ሴት፣ መልካም ስብዕና ያለን ሁነን ከቀጠል ማንም ይወደናል። ራሳችን የምናስንቀው ራሳችን ነን። አሁን ብዙን ጊዜ እህቶቻችን ከጋብቻ በፊት የሚደረገው እንድትናቁ አድርጓችኋል። ከጋብቻ በፊት ያለው life፣ ከጋብቻ በፊት ወደ አልጋ ቤቱ መሄድ፣ ከጋብቻ በፊት ጉዳዮችን መፈጸም፣ የማይደረጉ ነገሮችን ቤተሰብ ሳይፈቅድ የሚደረጉ ነገሮች እንድትተው ያደርጋቸዋል። በመጀመሪያ ለምን ከጋብቻ በፊት ምንም ነገር መደረግ የለበትም። ቸኩለን የቸኮለች አፍሳ ለቀመች አይደል? መቸኮል የለብንም። አንቸኩል፣ ዝግ እንበል፣ በዝግታ እንራመድ። በአንድ ወቅት ምን ሆነ መሰላችሁ? አንድ ታላቅ ሽማግሌ መንገድ ይሄዳሉ። ወደ አንድ ቦታ እየሄዱ እያለ በምርኩዝ ቀስ እያሉ ዘገም እያሉ ይሄዳሉ እና ከኋላ እንደው ጊዜው እየመሸ ነው፣ መሸት መሸት ማለት ደርሷል እና ከኋላ አንድ ወጣት በጣም እየሮጠ መጣ። ልክ እንደኛ አሁን ለጋብቻው ሩጫ፣ ለፍቅሩ ሩጫ፣ ለሁሉ ነገር ሩጫ፣ ለመተዋወቁ ሩጫ፣ አቤት ሩጫ ሩጫ ነው በቃ ሩጫ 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 ሩጫ። እና ልክ እንደዚህ ወጣት እየሮጥ እኛም እንሮጣለን እና እየሮጠ ያ ወጣት መጣ። በጣም ይሮጣል። እየሮጠ ሲመጣ አባ አላቸው። አቤት ልጄ አሉት። እዚህ ቦታ ላይ እደርሳለሁ ሳይመሽ እደርሳለሁኝ ብሎ ጠየቃቸው ማለት ነው። የኔ ልጅ እየሮጥክ ከሆነ አትደርስም፣ ቀስ ብለህ ከሆነ ትደርሳለህ አሉት ማለት ነው። ደስ በሚል ንግግር፣ የሽማግሌ ንግግር። በእውነት ሽማግሌዎች ይናገሩን፣ አባቶቻችን ይምከሩን በእውነት። እና በሽማግሌ ንግግር ይሄን ወጣት ቀስ ብለህ ከሄድክ ትደርሳለህ፣ እየሮጥክ ከሆነ ግን አትደርስም ማለት። ያላግጥብኛል እንደ ብሎ ምን ታላግጥብኛለህ? እርጉም ሽማግሌ ምን አይነት የተረገመ ነው? በዚህ እድሜ ሙርት ይይዛለህ እንዴ አለና መቼም የዘመኑ ወጣቶች ችኩሎች ነን፣ ለመናገር እንፈጥናለን። ሽማግሌ ለመናገር አጥፍተው እንኳን ብናይ አንናገር። አሁን አንዳንድ ጊዜ እንደው ድክመት ታይቶባቸው አባቶቻችን ላይ ስታዩ አቤት comment፣ አቤት ጽሁፍ አይድረስ እኮ ነው። ሰው ድካም ያጋጥመዋል። እና አንቸኩል፣ ወይም መረጃ ይኖራችሁ ስትናገሩ መረጃ ይኖራችሁ። የማትወጡበትን ነገር እንዲያው ስላወራ ብቻ እዛ ላይ ቸኩለን አንናገር፣ ራሳችን እናስገመግማለን። ከመናገር ይልቅ ማዳመጥ ይበልጣልና ማለት ነው። እና ያ ወጣት እየሮጠ መንገዱን ቀጠለ ማለት ነው። እየሮጠ ሲሄድ መንገድ ላይ ሲደርስ ወድቆ ተሰበረ ማለት ነው። አባም በሽማግሌ እድሜያቸው ዘገም እያሉ ደረሱበት ማለት ነው። አይ ልጄ አላልኩም ነበር ና ብለው ደግፈው አባት ሩሩ ነውና ያን ልጅ ይዘውት ሄዱ ማለት ነው። እና አሁን ምንድነው እዛ ጋር የምንረዳው? በመሮጡ ስብራትን አተረፈ። በመሮጣችን ስብራትን ነው የምናተርፈው። የልቦናን ስብራት፣ ቅስማቸው የተሰበረ እህቶች እዚህ ውስጥ አላችሁ። ቅስማቸው የተሰበረ ችኮለት ላይ ስለነበራችሁ ነው፣ በመቸኮል ነው። እና አትቸኩሉ ነው። ዋናው ደግሞ ላሳስባችሁ የምፈልገው ነገር ቢኖር፣ ዋናው ልብ እንድትሉ የምፈልገው ነገር በእጮኝነት ጊዜያችሁ የት ነው የሚውለው? የት ነው የምትውለው? እሷ ሁለቱንም ማለት እናጥና በደንብ ሰውን። ሰው እርግጥ ተጠንቶ የሚያልቅ አይደለም። የማያልቅ ቢኖር የሰው ልጅ ነው። ግን የሚገባንን ያህል ነገር ሳንቸኩል ከገንዘቡም ርቀን እውቀት ላይ የተመሰረተ በእግዚአብሔር ቃል ላይ የተመሰረተ እንቅ አድርገን እንያዝ። ለምሳሌ እህቶቻችን የፍቅር አጋሮቻችሁ ወይም በጮኝነት ስትሄዱ ለመጋባት ትታችኋቸው የመጣችሁ ወንድሞቻችን አሉ አይደል? እነዛን ወንድሞቻችን እስኪ ወደ ቤተክርስቲያን እንዲሄዱ ከአባት ጋር እንዲገናኙ እናንተ ብዙ ነገር እያወቃችሁ ነው እዚህ ጋር ማለት ነው። Social media ው ጥሩ ነው። አንዳንድ እህቶች አትርፋችሁበታል፣ ጎበዞቹ ናቸዋል። አሁን እነሱ እንደናንተ ጎበዝ እንዲሆኑ እናንተ ያገኛችሁት እንዲያገኙ እስኪ ወደ ቤተክርስቲያን እንዲሄዱ እንደ ቅዳሴ እንደው ባይናፍቃችሁም እንኳን እንደ ቅዳሴ ድምጽ እኮ ናፍቆኛል፣ እስኪ እንደው ሂድና እያስቀደስ ቅዳሴውን አሰማ፣ እስኪ እንደው ከአባ ጋር ሆነ እንደው በስልክ እንደው እየጨነቀኝ ነው፣ እንደው እስኪ አባ ጋር አገናኘኝና ትንሽ ምከሩኝ። ከዛ አባ ጋር ስትገናኙ አባ እሱንም ይምከሩት፣ በአባ በኩልም ምክር እንዲያገኝ እንዲህ እንዲህ አይነት ነገሮችን ተጠቀሙ። ብዙን ጊዜ አሁን እኔ እንደ ወደ ቤተክርስቲያን አይሄድም እሺ አይለኝም፣ እሺ ካላለ እንዴ ከእግዚአብሔር የሚለይሽ ከሆነ ይቅራ። ከእግዚአብሔር መንግስት ለይቶሽ ከቃለ እግዚአብሔር ተጠምተሽ አይሆንም። ምክንያቱም አንዳንድ ጊዜ ሚጥሚጣ ለሆነ ህይወት፣ ስቃይ ለሆነ ህይወት ጉጉት ሰፍ አትበሉ። ሰፍ ብላችሁ የምትሄዱበት ሚጥሚጣ የሆነ ሆኖ ሊጠብቃችሁ ስለሚችል የምትናደጅበትና የምትበሳጭበት ህይወት ከሚሆን ክብርሽን ጠብቀሽ እግዚአብሔር እያመሰገን ሰላምሽን ይዘሽ እዛ ሄደሽ ራስሽን ከምታጭው አንዳንድ ጊዜ የገባንበት ትዳር የሚያማርረን ይሆናል ማለት ነው። ብቻችንን ልጆች የምናሳድግበትም ሊሆን ይችላል። ምክንያቱም እኛ እንደጠበቅነው ስላላደለ እግዚአብሔር የፈቀደው ነው የሚሆነው። አንዳንድ ጊዜ ስጋዊ ፍቃድ ብቻ በእኛ ብቻ እየተመራን ስለሆነ ነው። አያችሁ፣ በእኛ ብቻ። አሁን ዋናው ትልቁ ነገር መፍትሄው ምንድን ነው? እውነተኞች ሰዎችን እንወቃቸው። እውነተኛን ሰው የምናውቀው ደግሞ በቃለ እግዚአብሔር ነው። ስንዴን ከእንክርዳድ አበጥረን እንደምንለየው ውሸታምንና ደግና መልካም ሰዎችን በእግዚአብሔር ቃል ነው ልንለያቸው የምንችለው። እኛ እንማር፣ እኛ አውቀን ለነሱ እንትረፍ። ሳያውቁት ያንን ሚስጥር ቃለ እግዚአብሔር ፈሪሃ እግዚአብሔር ሳይኖር ዘው ብለን አንግባ ትዳር ውስጥ ማለት ነው። ዘው ብሎ መግባት አያስፈልግም። ዘው ብለሽ እንደገባሽበት ዘው ብለሽ የምትወጭበት አይደለም። ትዳር ቀላል ነገር ስላለ አይደለም ማለት ነው። ትዳር እግዚአብሔር የሚደሰትበት አንቺ እማወራ እሱ አባውራ ተብሎ እግዚአብሔር የሚከብርበት መልካም ፍሬዎች የሚፈራበት ታላቅ ተቋም ነው። ታላቅ ቦታ ነው። ስለዚህ ምኝታው ንጹህ ነው፣ ክቡር ነው እያለ ቅዱስ ጳውሎስ ቅድም ሲያነሳ በዕብራውያን መልእክቱ አይተናል። መጋባት በሁሉ ዘንድ ክቡር ነው፣ ምኝታው ራሱ ንጹህ ነው አለ። ንጹህ ማለት ምን ማለት ነው? እግዚአብሔር ያለበት ማለት ነው። ንጹህ የሆነ ይሄ ስለ አንሶላው ስለ አልጋው እንዳይመስላችሁ አደራ። ንጹህ ነው ምኝታው ንጹህ ነው ሲባል እሱ ማለት አይደለም። የሚወለደው ልጅ ንጹህ ነው፣ ከመልካም ዘር የሚገኝ ነው ማለት ነው። በጸሎት የሚገኝ ነው። ለሀገር ለቤተሰብ የሚጠቅም ነው። የተባረከ ነው። ደስተኛ ህይወት ነው። ንጹህ ነው ማለቱ እዛ ጋር እግዚአብሔር የሚከብርበት ነው፣ የሚከባበሩበት፣ የሚቻቻሉበት ነው ዋናው ትልቁ ነገር ማለት ነው። ይሄ ሊታሰብ ይገባል። ይሄንን አስባችሁ ነው ንጹህ ሲባል ተው ዝም ብሎ አይደለም ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች ዋናው ትልቁ ነገር ዋናው ትልቁ መፍትሄ የእግዚአብሔርን ቃል መማር። ሳይማር አታግቡት፣ ሳትማር አታግቧት። እንዴ ፈሪሃ እግዚአብሔር ይኑር መጀመሪያ። ከትዳሩ በፊት ከመጠምጠም ትምህርት ይቅደም አላሉም እንደ አባቶቻችን? ከማስተማር መማር፣ ከማግባት ስለ ጋብቻ ማወቅ፣ ስለ ጋብቻ ከማውራታችን በፊት ስለ ጋብቻ ምንነት መረዳት፣ ገብተን ከመውለድ በፊት ስለ ልጅ አስተዳደግ ማወቅ፣ ሰርግ ከመደገስ በፊት ስለ ሰርግ ጥቅምና ጉዳት ማወቅ፣ አብሮ ከመኖር በፊት ስለ አብሮ አንድነት፣ ስለ ፍቅር፣ ስለ ህብረት፣ ስለ አብሮ መጠማር፣ ተጣምሮ ስለ መኖር ማወቅ፣ እነዚህ ሊታወቁ ይገባሉ። እንዴ ይህን ሳታውቁ እንደው መጋባት ስላለብን ብቻ መጋባት የለብንም። ይማር፣ እዩት፣ በደንብ ብልሆች ሁኑ። ከገንዘብ ጋር የተመሰረተ አይሁን። እቃና እቃ አታጋቡ። አሁን የቸገረን እቃና እቃ እየተጋባ ነው። ምን አላት ምን አለው፣ አረብ ሀገር ስላለ ብቻ ነው ያፈቀረሽ። እሱ ደግሞ ወይም እድሜ የገፋ ብላችሁ ነው። አብዛኛውን ሴቶች እንኳን ወንድ እንኳን ብዙ አለው ምንም ብዙ አትሉም አብዛኛውን። እና እሱ አላት እዛ ጋር ሰርታለች አረብ ሀገር ብሎ ስለሚያስብ ነው። በአካባቢዎቹ ብዙ ስላሉ ከነሱ ለይቶ ወደ አንቺ የመጣው ትንሽ በቃ ደጎም እንድታደርጊው ብሎ ሊሆን ይችላል። እንደገና ደግሞ እሷ ደግሞ እድሜ የገፋ በማለት ነው። እድሜ የገፋ የሚል ተልካሻ ነገርን አትያዙ። ይግፋ፣ ጸጋ ነው፣ ይሂድ። ምክንያቱም በሰዓቱ መሰብሰብ መልካም ነው ከሆነ እግዚአብሔር ከፈቀደው፣ ካልፈቀደውስ ፍቃደ እግዚአብሔርን ጠይቁ። እሺ፣ አንዳንድ ጊዜ ደግሞ ትዳር እንዴት ይገኝ የሚል ብዙን ጊዜ የሚያስጨንቃቸው አለ። አንዳንድ ጊዜ ትዳር እንዴት ይገኝ? አንድ እህት ወደ አንድ አባት ጋር ሄደችና አባ ማግባት ፈልጋለሁ ባል የለም አለ። እስቲ ሱባኤ ያዥ አሏት። 7 ቀን ሄደችና ጸለየች ማለት ነው። እዛ መጣች። እንዴት አለ? ጸልዬ መጣሁ። አልተገኘም? አዎ። እሺ ደግመሽ 14 ጨምሪበት አሏት። 14 ጨመረች። አሁንስ 14 ቀን ሞላኝ አለ። እሺ የለም። እንዲያው በዚህ መካከል እንዲያው ምንም አልሞከርሽም? ወዴት እሞክራለሁ? አይ ልጄ እንዲያው 14 ቀኑን ቆይተሽ ቢያንስ በሁለቱ ሰንበት ወጣ ብለሽ ከሰዎች ጋርም ተገናኝ፣ ከሰዎች ጋር መልካም ግንኙነት ይኑርሽ እንጂ ቁጭ ብሎ እኮ አይሆንም አሉ። የኛ ምን ማለት ነው? እዚህ ጋር የኛ ስራ ያስፈልጋል። የኛ ምን ያስፈልጋል? ስራ ያስፈልጋል። የኛ እንቅስቃሴ ያስፈልጋል። እንዲያው የለም ብለን ጸጥ ማለት ብቻ ሳይሆን የኛ መልካም አካሄድ፣ የኛ በእውቀት የተመሰረተ በፈሪሃ እግዚአብሔር የተመሰረተ አካሄድ ያስፈልገናል። ዝም ብሎ ብቻ እንደው እግዚአብሔር ያውቃል። አንደኛ አልጸለያችሁም፣ ሱባኤም አልጠየቃችሁም፣ እግዚአብሔር አልተጠየቀም። እግዚአብሔር ይጠየቅ እንዴ! እግዚአብሔር ሳይጠየቅ እንዴት ይሆናል? በጾም በጸሎት እንበርታ፣ እንጠንክር። ይህንን ካደረግ ትዳር ይመጣል። የማይመጣበት የኛ አዳም የኔ ሔዋን አለች። ስለዚህ ይህንን ልናስብ ይገባል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች መልካም ትዳር የሚገኘው ከእግዚአብሔር ነው። መልካም ሰዎች የሚገኙ ከእግዚአብሔር ነው። ስለዚህ መልካም ሰዎችን እንድናገኝ እግዚአብሔር ይርዳን። ልባም ሴት ለባሏ ዘውድ ናት፣ አስፈሪ ሴት ግን በአጥንት ውስጥ እንዳለ ቅንቅን ነች። የእውነት ከንፈር ለዘላለም ትቆማለች፣ ውሸታም ግን ለቅጽበት ነው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። እውነተኛ እውነትን የሚናገር ግን በእርሱ ዘንድ የተወደዱ ናቸው። የመጽሐፈ ምሳሌ ምዕራፍ 12 ላይ ያለ ኃይለ ቃል ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች እግዚአብሔር አምላክ መልካም ትዳር እንዲሰጠን በመልካም ትዳር በመልካም ልጆች እንዲጎበኘን የእሱ ቅዱስ ፍቃድ ይሁን። በቀጣይ ደግሞ እንዲሁ እንመጣለን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።